1000 subscriber ሞልተናል። በጣም ደስ ብሎኛል። ሰላም ሰላም፣ እንዴት ናችሁ ውድ የቤተሰቦች? ሁሉ ሰላም፣ ሁሉ peace። ቆይታ እንዴት ነበር? ዛሬ ደስ ብሎኛል። 1000 subscriber ሞልተናል። ብዙ ሆኖ አይደለም ግን የመጀመሪያውን step በማለፌ ነው ደስ ያለኝ። ዩቱብ ከጀመርኩ almost ወደ 7 ወር ሆኖኛል በዚህ ቻናል ማለት ነው። እንግዲህ ይሄ የ7 ወር ውጤት ነው። ያው መስራት እንደነበረብኝ አልሰራውም። በእርግጥ መሀል ላይ አቋርጬ ነበር በአንዳንድ የግል ጉዳይ። ሆኖም ግን መስራት እንዳለብኝ ተሰምቶኝ ቀጥያለሁ ማለት ነው። ያው ከእናንተ ጋር 1000 አሁን almost 1300 ምናምን ላይ ነው ያለነው። በጣም ደስ ብሎኛል። ይሄ የእናንተ ውጤት ነው። በጣም በጣም እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ይህን channel subscribe በማድረግ ይህን ቤተሰብ ተቀላቀሉ። እንግዲህ እግዚአብሔር ከረዳኝ ገና ብዙ እንሄዳለን፣ አብረን እናድጋለን። ይሄ ጅማሬ ነው። 10 እያልን፣ 50 እያልን፣ 100 እያልን እንሄዳለን ማለት ነው። ጅማሬያችሁ ታናሽ ቢሆንም ፍጻሜያችሁ እጅግ ይበዛል ይላልና ይሄ ጅማሬያችን ነው። ገና እንሄዳለን፣ እንሰራለን። Like እያረጋችሁ፣ subscribe እያረጋችሁ ከጎኔ ያላችሁ ሰዎች እጅግ አድርጌ አመሰግናለሁ። ዩቱብ እንዴት መሰላችሁ? Constant የሆነ ነገር ይፈልጋል። Constantly ቪዲዮ መልቀቅ አለባችሁ ግድ ማለት ነው። ዩቱብ የሆነ የራሳችሁ constant የሆነ ሰዓትና ቀን ያስፈልጋል viral እንዲወጣላችሁ እና content ኣችሁ ተያይዞ እንዲመጣ፣ suggest አንደኛው ቪዲዮችሁ ሌላኛውን ቪዲዮችሁን suggest እንዲያደርግ ተመሳሳይ hashtag መጠቀም አለባችሁ። Mention የምታደርጉት ተመሳሳይ መሆን አለበት። እንደዛው ደግሞ hashtag ም ተመሳሳይ መሆን አለበት። የምትጠቀሙት hashtag ተመሳሳይ ከሆነ ዩቲዩብ በለቀቃችሁት ቪዲዮ ላይ ሌላኛውን የእናንተን ቪዲዮ ከታች suggest ያደርጋል ማለት ነው። እንዲሁም ብዙ hashtag ኦች የምትጠቀሙ ከሆነ ሌላ ትላልቅ ዩቲዩብ ቪዲዮ ስር suggest አድርጎ ያመጣላችኋል ማለት ነው። So ከእናንተ የሚጠበቀው ምንድን ነው? መስራት ነው። እውነት ዩቲዩብ ያፈጋል፣ በጣም ያፈጋል፣ በጣም ማለት ነው። Subscriber ይሞላል። Watch hour የሚባል ነገር አለ። Watch hour ያስቸግራል፣ ትንሽ ያስቸግራል። ብቻ ግን እየለቀቃችሁ በሄዳችሁ ቁጥር more ከሰራችሁ more እየታየላችሁ ይመጣል። ያኔ ግን ለመሙላት ይቀላችኋል ማለት ነው። ግን ጀማሪ ሆናችሁ፣ ጀማሪ YouTuber ከሆናችሁ አትዩ ማለት watch hour subscriber ማየት ሳይሆን ራሳችሁ ላይ ስሩ። Like ቪዲዮ መልቀቅ አለባችሁ ግድ ማለት ነው። ቪዲዮ ከተለቀቀ፣ ከሰራችሁ፣ constant ቀን ሮብ 12 ሰዓት ላይ የምትለቁ ከሆነ ሁልጊዜ ሮብ 12 ሰዓት ላይ መልቀቅ ይኖርባችኋል። ማስለመድ አለባችሁ። አንደኛ audience ኣችሁን ማስለመድ አለባችሁ። የእናንተ ቪዲዮ ስንት ሰዓት እንደሚለቀቅ፣ መች እንደሚለቀቅ audience ማወቅ አለበት። ግድ እናንተን የሚከታተል ሰው audience ኡ ማወቅ አለበት። ስለዚህ ጀምራችሁ subscriber አልሞላ አለኝ፣ watch hour አልሞላ አለኝ ብላችሁ ማቆም የለባችሁም። አሁን ላይ successful የሆኑ YouTuber ኦችን ስታዩ እስኪ account ኣቸው ውስጥ ገብታችሁ የድሮ ቪዲዮቻቸውን እዩ ውስጥ ከስንት ዓመት በፊት እንደጀመሩ፣ አሁን ላይ ያሉበትን ደረጃ አይታችሁ ራሳችሁን ከነሱ እኩል መገመት የለባችሁም። Like እነሱ መነሻ ያላቸው ብዙ ነገር አሳልፈዋል። እንደውም ዩቱብ አሁን ላይ እንደውም ቆንጆ ነው፣ ሰው እይታ አለው። ግን እነሱ በዛ ሰዓት እይታ ምንም በሌለበት ሰዓት ነበር ሲፈጉ የነበሩ። ብቻ ምን ለማለት ፈልጌ ነው፣ አሁን ላይ ባሉት YouTuber ኦች ሳይሆን ራሳችሁ ማየት ያለባችሁ የእነሱን ጅማሬ ማየት አለባችሁ። ከየት ነው የጀመሩት? እንዴት ነው የጀመሩት? በምን አይነት ቀረጻ ነው የጀመሩት? አሁን ቆንጆ ቆንጆ ስልኮች አሉ። በዛ ሰዓት የነበሩ ቀረጻዎችን እናውቃለን። አሁን የወጡ YouTuber ኦችን አይተናል ብዙ። እና ደግሞ ሌላው ነገር ልነግራችሁ የምፈልገው ነገር ዩቱብ ከመጀመራችሁ በፊት በደንብ ጥናት አድርጉ። ስለ ዩቱብ በደንብ ማወቅ አለባችሁ። ከመጀመራችሁ በፊት መማር አለባችሁ። ዩቱብ እንዴት ማሳደግ እችላለሁ? ዩቱቤን እንዴት ነው subscribe ላገኝበት የምችለው? እነዚህ ነገሮች ማወቅ አለባችሁ። ይህን ነገር ካላወቃችሁ በደፈነው ከጀመራችሁ የማቆም probability ያችሁ በጣም ትልቅ ነው። So መጀመሪያ ሰከን ብላችሁ ስለ ዩቱብ አጥንታችሁ፣ አልጎሪዝሙ እንዴት እንደሚሰራ አጥንታችሁ፣ ምን ያህል ጊዜ ለዩቱብ መውሰድ እንዳለባችሁ አጥንታችሁ፣ እያንዳንዱን ነገር አስባችሁበት ረጋ ብላችሁ፣ like በችኮላ አትጀምሩ። ቀስ ብላችሁ ተምራችሁ አጥንታችሁ ረጋ ብላችሁ ብቻ በጀመራችሁበት ሰዓት ቆንጆ ነገር ጀምሩ እንጂ ቾክላችሁ ስለገባችሁበት ብቻ አይሆንም። So ጥናት አድርጉ። በጣም like ፍጋት ቢኖረውም ግን አንዴ ከጀመራችሁ በኋላ፣ አንዴ ቪዲዮአችሁ viral እየወጣ ከመጣ ከዛ በኋላ ይቀላችኋል። ብቻ እናንተ focus ማድረግ ያለባችሁ ነገር subscribe እና watch hour ላይ ብቻ ሳይሆን የእናንተ ስራ ላይ ነው። ስራችሁን ማሳመር፣ editing መማር፣ editing ሰውን attract እንዲያደርግ አድርጋችሁ edit ማድረግ አለባችሁ። ቀረጻም እንደዛው በተቻላችሁ መጠን ቆንጆ ቀረጻ ለመቅረጽ ሞክሩ። ሊደክማችሁ ይችላል፣ ሊሰለቻችሁ ይችላል። ግን ምንጊዜም ቢሆን ተስፋ መቁረጥ የለባችሁም። ሁልጊዜ ዛሬ ካልሆነ ነገ ይሆናል እና ከዛሬ ነገ እያሻሻልክ ትሄዳለህ። አንድ ነገር ላይ በቆየህ ቁጥር በዛ ነገር እየጨመርክ ነው የምትሄደው እና እያሻሻልክ ነው የምትሄደው። ስለዚህ የሆነ ነገር ስትጀምሩ እስከ መጨረሻው ድረስ በትዕግስት፣ ትዕግስት ይፈልጋል። ዩቱብ by the way በጣም ትዕግስት ይጠይቃል። እንደለፋችሁት ላይሆን ይችላል። በጣም like ተጨንቃችሁበት ቀርጻችሁ edit አድርጋችሁ ይታይልኛል ብላችሁ የጠበቃችሁት ቪዲዮ በቃ ላይታይ ይችላል። ጭራሽ ከሌላው በታች view ሊኖረው ይችላል። So ከእናንተ የሚጠበቀው የራሳችሁን ተሰጥኦ ማሳየት የምትፈልጉትን ነገር እየሰራችሁ መልቀቅ፣ more ደግሞ እንዴት ማሳደግ እንዳለባችሁ መማሩ ላይ ትኩረት አድርጉ። በዚህ አጋጣሚ ከጎኔ ላላችሁ ሁላችሁንም በጣም thank you ማለት እፈልጋለሁ። ገና ከዚህ በላይ እንጨምራለን፣ ከዚህ በላይ እናድጋለን። የተለያዩ ቪዲዮዎችን ይዤላችሁ ለመምጣት ሞክራለሁ፣ ይዤላችሁ እመጣለሁ። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁ በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe በማድረግ ይህን ቤተሰብ ተቀላቀሉ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ።